ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ።
ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር።
አድዋ ዛሬ፣ አድዋ ትላንት። ለመሆኑ ወደ አድዋ አደባባይ አድዋን ለማክበር ስንሄድ እንዲያው ዛሬ ላይ ቁመን አድዋን እንድናወራ እንድንናገር ያደረጉንን አባቶቻችንን፣ ገዳማትን፣ ቤተ ክርስቲያንን፣ በረሃብ በችግር በስቃይ ያሉትን እያየን ነው ወይንስ ራሳችንን የዘር ብልቃጥ ውስጥ ቆጥረን ያለ ነው? ለማንኛውም እኔም ትውልድ ነኝና አድዋ ዛሬ። ሰላም እንደምን አላችሁ? በመላው ዓለም የምትገኙ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት በኩራት የአደራ ልጆች፣ የቅዱሳን አክባሪዎች እንደምን ከረማችሁ? እግዚአብሔር ይክበር ይመስገን። እኔ ጋር ሁሉ ሰላም ነው። እንደምን አላችሁ? እነሆ ለዛሬ አድዋ በሚል እኔም ትውልድ ነኝና እስኪ የአድዋን ታሪክ ላስታውሰው ዘወር ብዬ ከአባቶቼ ካነበብኩት ታሪክ ካስቀሩልኝ ወስጄ። ልመናው፣ ጸሎቱ፣ በረከቱ፣ አማላጅነቱ በእውነት ለዘላለም ይደረግልንና ቅዱስ ጊዮርጊስ ያደረገው ታምር ይህ ነው። በዚያን ወራት ከጌታችን ከኢየሱስ ክርስቶስ ልደት 1854 ዓመት በኋላ የኢትዮጵያ ንጉሠ ነገሥት ዳግማዊ አጤ ምኒልክ በነገሱ በ26 ዓመት የሚኒሊክ ጦር አለቃ ገበየው ድል ካደረጋቸው በኋላ እንደገና ምኒልክን ወግተው ኢትዮጵያን በቅኝ አገዛዝ ሊገዙ የሮም ሰዎች መጡ። ከዚህም በኋላ የኢትዮጵያው ንጉሠ ነገሥት ዳግማዊ አጤ ምኒልክ ሀገሬ ኢትዮጵያን እወዳለሁ የሚል ኢትዮጵያዊ ሁሉ በአስቸኳይ ይነሳ፣ መስቀለ ሞቱንም ተሸክሞ ይከተለኝ፣ እግዚአብሔር የወሰነልንን የባህር ወሰን አልፎ ሀገር የሚያጠፋ ሃይማኖት የሚለውጥ ጠላት መጥቷልና ሲሉ አዋጅ አስነገሩ። ዳግመኛም በፈረሶቻቸው መጣብር ላይ፣ በጦራቸው አንደበት ላይ፣ በጋሻቸው እምብርት ላይ የመስቀል ምልክት እንዲያደርጉ ጭፍሮቹን አዘዟቸው። መስቀል ጠላትን ድል አድራጊ እንደሆነ አስቀድሞ ያውቁ ነበርና። ከዚያም ተነስተው ወደ ትግራይ ክፍለ ሀገር ዘመቱና ከትግራይ አውራጃዎች አንዷን የምትሆነውን አድዋ ከምትባል ሀገር ደረሱ። የሳህለ ማርያም ዳግማዊ ምኒልክ ሚስት ወለተ ሚካኤል እቴጌ ጣይቱም በንጉሱ ትእዛዝ ታቦተ ጊዮርጊስን አስይዘው ከሊቀ ጳጳሱ ከአባ ማቴዎስ እንዲሁም ከቀሳውስቱና ከመነኮሳቱ ጭምር ከንጉሱ ጋር ወደ ጦርነቱ ተጓዙ። በዚህም ጊዜ የአክሱም ጽዮን መነኮሳትና ካህናት የእመቤታችንን ስዕል ይዘው ወደ ንጉሱ ወደ ምኒልክ መጥተው ከሊቀ ጳጳሱ ከአቡነ ማቴዎስ ጋር ተቀላቀሉ። ከዚያም ሌሊቱን ሙሉ ጸሎተ ምህላ ሲያደርሱ አደሩ። ቅዳሜ ሌሊት ለእሁድ አጥቢያ የካቲት 22 ንጉሱ ሳህለ ማርያም ሚኒሊክ የጦር ልብሳቸውን ለብሰው ከሰራዊቶቻቸው ጋር ወደ ጦር ግንባር ሄዱ። ከዚያም ከሮማውያን የጠላት ጦር ጋር ተገናኝተው ከሌሊቱ 11 ሰዓት ጦርነቱን ጀመሩ። የንጉሱ የሳህለ ማርያም ሚኒሊክ ሚስት ወለተ ሚካኤል እቴጌ ጣይቱም ሌሊት በታቦተ ጊዮርጊስና በእመቤታችን ስዕል ፊት በጸሎትና በስግደት አድረው ሲነጋ ወደ ጦርነቱ ቦታ በመሄድ እጅግ በሚያስደንቅ አነጋገራቸው ኃይለ ቃል በጦርነቱ መካከል እየተገኙ ለንጉሱ ወታደሮች የሞራል የብርታት ድጋፍ ይሰጡ ነበር። በእውነቱም ለተመለከታቸው ሁሉ እንደ ኃይለኛ ተጋዳይ አርበኛ ይመስሉ ነበር እንጂ የሴቶች የተፈጥሮ ባህሪ በእርሳቸው ላይ አይታይባቸውም ነበር። የንጉሱም ወታደሮች የንግስቲቱን የጀግንነት አነጋገር በሰሙ ጊዜ በእሳት ላይ እንደተጣደ የብረት ምጣድ ልባቸው ጋለ። ይልቁንም ላም እንዳየ አንበሳና የፍየል መንጋ እንዳየ ነብር እየተወረወሩ በጦርነቱ መካከል በመግባት የጠላትን ጦር በሰይፍ ይጨፈጭፉ ነበር። መጽሐፉ ሹመቱን ሽልማቱን ያየ አርበኛ ከጦርነት ከሰልፍ ወደ ኋላ አያፈገፍግም ብሎ ተናግሯልና። በዚያም ጊዜ ንጉሱ ሳህለ ማርያም ምኒልክ በጦርነቱ መካከል ሳሉ ሊቀ ጳጳሱ አባ ማቴዎስ እንዲሁም የአክሱም መነኮሳትና ሌሎች ካህናት በሙሉ ታቦተ ጊዮርጊስና ስዕለ ማርያምን ይዘው ከንጉሱ በስተኋላ በደጀንነት ቆመው ጸሎተ ምህላ ያደርሱ ነበር። ንግስቲቱ ወለተ ሚካኤል እቴጌ ጣይቱም በጸሎት ጊዜ በመዓልትም በሌሊትም ከእነርሱ አልተለዩም ነበር። የጽዮን አገልጋዮችም በእግዚአብሔር የሕጉ ታቦት ፊት መለከት ይነፉ ነበር። በዚህም ዕለት ይኸውም የካቲት 23 ቀን በሮማውያንና በኢትዮጵያውያን መካከል ከፍተኛ ጦርነት ሆነ። በዚህም ጊዜ በሰማይ ታላቅ ታምር ተደረገ። ማለትም የቀስተ ደመና ምልክት ታየ። ከዚያም ከቀስተ ደመና ውስጥ መልኩ አረንጓዴ የሚመስል ጢስ ይወጣ ነበረ። ከዚህም ጢስ ውስጥ እንደ ክረምት ነጎድጓድ ያለ ድምፅ ተሰማ። ከዚያም የነጎድጓድ ድምፅ የተነሳ በሮማውያን ወታደሮች ዘንድ ከፍተኛ ድንጋጤና ሽብር ሆነ። ለመዋጋትም አልቻሉም። ይልቁንም ኃያሉ ገባሬ ተአምር ማር ቅዱስ ጊዮርጊስ በአምባ ላይ ፈረስ ተቀምጦ ከነፋስ ሩጫ ይልቅ እየተፋጠነ በአየር ላይ በተገለጸ ጊዜ በግንባራቸው ፍግም እያሉ ወደቁ። የኢትዮጵያ ሕዝብ አምላካቸው ሊረዳቸው መጣ፣ እንግዲህ ማን ያድነናል አሉ። ምድር ጠበበቻቸው። በዚህም ጊዜ የኢትዮጵያ ሰራዊት የሮምን የጦር ሰራዊት ፈጇቸው፣ የተረፉትንም ማረኳቸው። ፈጽመውም እስኪያጠፏቸው ድረስ በሮማውያን ላይ በእግዚአብሔር ስልጣን የኢትዮጵያን እጅ እየበረታች ሄደች። ከዚህም በኋላ የኢትዮጵያ ንጉሰ ነገስት ሳህለ ማርያም ሚኒሊክ በእግዚአብሔር ኃይልና በቅዱስ ጊዮርጊስ ተራዳይነት የሮማውያንን የጦር ሰራዊት በጦርነት ድል አድርጎ የድል አክሊል ተቀዳጀ። ስለዚህም በዳዊት የምስጋና ቃል የድል ዘውድ ያቀዳጀንን እግዚአብሔርን ባለ ዘመኔ አመሰግነዋለሁ፣ ለዘላለም እዘምራለሁ አለ። ሕዝቡም ሁሉ በክብር ከፍ ከፍ እያለ እግዚአብሔርን በፍጹም ምስጋና እናመሰግነዋለን፣ የሮማውያንን ኃይል ቀጥቅጦ አጥፍቷልና፣ ሰረገሎቻቸውንም ሰባብሯልና፣ ሰራዊቱንም ሁሉ በምድር ላይ በትኗልና እያሉ አመሰገኑ። በፈጣሪያቸው በኢየሱስ ክርስቶስ ኃይል በጦርነት መካከል የረዳቸውን ቅዱስ ጊዮርጊስን በፍጹም ማድነቅ አደነቁት። የሮምም የጦር ሰራዊት በኢትዮጵያውያን ፊት ተዋረዱ። ዳግመኛም በኢትዮጵያ ላይ ራሳቸውን ከፍ ከፍ አላደረጉም። በሚኒሊክም ዘመነ መንግስት ኢትዮጵያ ከጦርነት ለ40 ዓመት ያህል አረፈች። የኢትዮጵያ ንጉሠ ነገሥት ምኒልክም ከአድዋ ጦርነት ከተመለሱ በኋላ አዲስ አበባ ከተማ መካከል በቅዱስ ጊዮርጊስ ስም ቤተ ክርስቲያን አሰሩ። ስሟንም ገነተ ጽጌ ብለው ሰየሟት። ቅዱስ ጊዮርጊስ በጦርነት ቦታ ሁሉ ይረዳቸው ነበርና። ቅድስት ቤተ ክርስቲያን በአድዋ የመጨረሻውና አስደማሚው ኩነት ዳግማዊ አጼ ምኒልክ ታቦተ ጊዮርጊስን በድንኳን ይዘው አድዋ ላይ ሰፍረው በነበሩ ጊዜ ባንዳ የነበረ ሰው በኢትዮጵያ የጦር ሰፈር መሰላቸት እንዳለና ስንቅ እያለቀ መሆኑን ለኢጣሊያኖች እየሄደ ያወራ ነበር። ዳግማዊ አጼ ምኒልክም ይህን ወሬ በሰሙ ጊዜ በድንኳን ውስጥ የቅዱስ ጊዮርጊስን ታቦት የሚያገለግለውን ካህን ጠርተው እንደ አባቶቼ ተዋግቼ እንድሞት እባክህን ጦርነቱን አስጀምረው ብለህ ንገርልኝ ሲሉ ይልኩታል። እርሱም እንደታዘዘው ያደርጋል። ጦርነቱ ሲጀመር የኢትዮጵያ ወታደሮች በኢጣሊያን ጦር ይጠቁ ጀመር። ለዚህም ትልቁ ምክንያት ጀግንነታቸው ነበር። ጣሊያኖች ምሽግ ይዘው ሲተኩሱ ጀግኖች አባቶቻችን ግን ምሽግ ውስጥ ተደብቆ መተኮስንና ማጥቃትን እንደ ነውር በመቁጠር ደረታቸውን እየገለጡ ፊት ለፊት ይዋጉ ስለነበረ ነው። በእውነቱ ይህ ግሩም ድንቅ የሆነ ጀግንነት ነው። እቴጌ ጣይቱም ኢጣሊያ ይጠጣው የነበረውን የውሃ ጉድጓድ አስያዙት። በዚህም ጣሊያን ትንሽ ተዳከመ። ሆኖም ሀበሻ መጠቃቱ አልቀረም ነበረ። ይህን የሀበሻን መጠቃት የተመለከተው የልዳው ሰማዕት ከእመቤታችን ጋር የገባውን ቃል ይፈጽም ዘንድ በነጭ አምባ ላይ ፈረስ ተቀምጦ መጥቶ ጣሊያኖችን ፈጃቸው። ድሉም የኢትዮጵያ ሆነ። ይህንንም በምርኮ የተያዙ የጣሊያ ጭፍሮች በአድናቆት ሆነው መስክረዋል። በዚህም የድል ወቅት በጎጃም ዲማ በቅዱስ ጊዮርጊስ ቤተ ክርስቲያን በፍሬም የተሰቀለ ትልቁ የቅዱስ ጊዮርጊስ ስዕል ነበረ። ጠዋት የገዳሙ እማሆይ አቃቤ ግብረ ማህረእ ለመፈጸም ይህን ስዕል ሊሳለሙ ሲገቡ ስዕሉን ከቦታው ያጡታል። በኃይል ወደ ማታ በኋላ ወደ ማታ ይኸው ስዕል እየበረረ መጥቶ ወደ ቤተ ክርስቲያኑ ሲገባ ያዩታል። እማሆይም አቃቤም አባቴ ጊዮርጊስ የት ውለህ መምጣትህ ነው ቢሉት ጌታሽን ምኒልክን ስረዳው ውዬ መምጣቴ ነው ብሎ በሰብአዊ ልሳን አናገራቸው። እማሆይም ከስዕሉ በጦርነት የኢትዮጵያን አሸናፊነት ተረድተው በእልልታ አቀለጡት። አጼ ምኒልክም ከድል ሲመለሱ ከደስታቸው የተነሳ በአዲስ አበባ ለሰማዕቱ ውለታ ይሆን ዘንድ ፒያሳ የሚገኘውን የገነተ ጽጌ ጊዮርጊስ ቤተ ክርስቲያን ሰሩለት። ጊዮርጊስ ሆይ ከኛ ወገን ነህን? ወደ አድዋ ከዘመተው ሕዝብ አብዛኛው ባዶ እግሩን ነበር። ዳዊት ጎልያድን ሊዋጋ ሲወጣ ከያዛት በትር በቀር አብዛኛው ሰው መሳሪያ ከያዛት ዳዊት ጎልያድን ሊዋጋ ሲወጣ ከያዛት በትር በቀር አብዛኛው ሰው መሳሪያ አልተጠቀመም። አብዛኛው ዘማች ባዶ እጁን የዘመተው ሁለት ነገር አስቦ ነው። መሳሪያ ባይኖረውም በውጊያው መካከል ከጠላት ጦር መሳሪያ ነጥቀው እዋጋለሁ፣ አለበለዚያም ከሚወድቁት ላይ መሳሪያ አንስቼ እዋጋለሁ ብሎ ነበረ። በውጊያው ታንክ በጎራዴ እስከ መማረክ ያደረሳቸውም ይህ ቆራጥነታቸው ነበር። ለመንፈሳዊ ጥንካሬያቸው ደግሞ ሚስጥሩ አብራ የዘመተችው የቤተ ክርስቲያን ጽላት እና ንጉሱ በድንግል ማርያም ስም ምለው የሰጡት አደራ ነበረ። ለተገፉ የሚቆመው ሰማዕቱ ጊዮርጊስም በግፍ ባህር አቋርጠው በድሃ ሕዝብ ላይ እሳት ከሚያዘንቡት ከእሳት ዘመዶች ከሮማውያን ጋር ሳይሆን እንደ ዳዊት በትር ይዘው በእግዚአብሔር ስም ከወጡት ባለማተቦች ጋር በምልጃው ተሰልፎ ዋለ። በዚያች ዕለት አንድ ጣሊያናዊ ቅዱስ ጊዮርጊስን አግኝቶ ኢያሱ ቅዱስ ሚካኤልን እንደጠየቀው ከኛ ወገን ነህ ወይስ ከጠላቶች ወገን ነህ ብሎ ቢጠይቀው ኖሮ እኔ አሁን ከእግዚአብሔር ተልኬ መጥቻለሁ፣ ይልቅስ የቆምክባት መሬት ኢትዮጵያ የተቀደሰች ናትና ጫማህን ከእግርህ አውልቅ ባለው ነበር። የአድዋ ዘማቾች ጾመኞች ነበሩ። እንግሊዝም ጣሊያንም ሰይጣን ይመስል ኢትዮጵያን የተዋጓት በአብይ ጾም ነበር። ወድቀህ ብትለግስልኝ መንገድና ፎቅ እሰራሃለሁ፣ ወድቀህ ብትሰግድልኝ መንገድና ፎቅ እሰራልሃለሁ ያለንን ጣሊያንን አባቶቻችን ሂድ አንተ ጣሊያን የራስህን እንጂ የኔን አታስብምና ብለው ድል ነሱት። ዘማቾቹ የምግብ እጥረት ቢኖርም እንኳን ጾሙን ትተን ካልበላን አላሉም። ድንገት መሞቴ አይቀር ብበላ ይሻለኛል ሳይሉ ተዋግተው ድል ተቀዳጁ። እኛ በሰላም ጊዜ የምንተወውን ጾም እነርሱ በጦርነት ላይ ሆነው አልተውትም። በዚያ ድል ሀገሪቱ ለ40 ዓመት ከጦርነት ስታርፍ ለዕድሜ ዘመኗ ደግሞ ከቅኝ ግዛት አረፈች። ቅኝ ግዛት ብንገዛ ኖሮ ድሃ አንሆንም ነበር የሚል ሰው አይጠፋም። ይህንን ሀሳብ የብዙ አፍሪካውያን ሀገራት ጆሮ አይስማው። ዛሬ ነፃ ከወጡም በኋላም በባርነት ሕሊና የሚሰቃዩ ብዙ ናቸው። ብዙ በፈረንሳይ የተገዙ የምዕራብ አፍሪካ ሀገራት ዛሬም ድረስ በአደራ አስተዳደር በፈረንሳይ በእጅ አዙር ይተዳደራሉ። በተባበሩት መንግስታት ሳይቀር ቅኝ ገዢዎቻቸውን ተወካይ ሁነኛ ብለው የሚልኩ ሀገራት አሉ። ዛሬም ድረስ በአንዳንድ አፍሪካ ሀገራት ጥቁሮቹ ሊስተናገዱ በተሰለፉበት ሱፐር ማርኬት አንድ ነጭ ከመጣ ሰልፍ ሳይዝ ቅድሚያ ይስተናገዳል። በዓይኔ ያየሁትን ነው። ዛሬም ድረስ ብዙ አፍሪካውያን ጥቁር በአስተሳሰብ ከነጭ በታች ነው ብለው ያምናሉ። በዚያን ፎቢያ የገዛ ወንድሞቻቸው አፍሪካውያንን የሚያሰቃዩ ደቡብ አፍሪካውያን ነጭ ሰፈር ግን ዝር አይሉም። ሂሳብ ስታሰላ ሲያዩህ እንኳን አንተ ጥቁር ሆነህ እንዴት ያለ ካልኩሌተር መደመር ቻልክ የሚሉ ሰዎች ተፈጥረዋል። በአውሮፓ በአሜሪካ ተወልደው አድገው ስኬታማ የሆኑት ጥቁሮች እንኳን የቤተሰብ ስማቸው ላይ አያቶቻቸውን በባርነት የገዛው ነጭ ገዢ ስም አብሮ ስለሚለጠፍ የእድሜ ልክ የበታችነት ይሰማቸዋል። አባቶቻችን ከብዙ ጣጣ አድነውናል። አሁን ራሳችን የምንፈጥረውን ችግር ቢያዩ ለማመን የሚቸገሩ የሚሆኑትም ዘር ሳይለዩ አብረው የተዋደቁ ጀግኖች ናቸው። ቅዱስ ጊዮርጊስ ዛሬም ብሔራዊት ኢትዮጵያን ከዘረኝነትና ከጥላቻ ደራጎን ይታደጋት ዘንድ የምንማጸንበት ጊዜ ነው። ምንጭ ዲያቆን ሄኖክ ኃይሌ። አድዋ ያለ ንጉስ ሚኒሊክ ተራራ ብቻ ነው። የአድዋ ድልም ያለ ቅዱስ ቤተ ክርስቲያን ጎዶሎ ባዶ ነው። ጥቂቷን እንጨልፍ። የካቲት 22 ለየካቲት 23 አጥቢያ የእግዚአብሔር መልአክ በአውሎም አድሮ ጠላት ከምሽጉ እንዲወጣ በአሎም አድሮ ጠላት ከምሽጉ እንዲወጣ ስላደረገ ጠላት ከምሽጉ ወጥቶ ሌሊት ሲጓዝ አድሮ አድዋ እንደሚገባ በመረጋገጡ ቅዳሴ ከሌሊቱ 10 ሰዓት ላይ እንዲፈጸም ተወሰነ። ይህንንም ኢጣሊያኑ ኩንቲ ሩሲኒ የተባለው ታሪክ ጸሐፊ እንደሚከተለው ዘግቦታል። ከልዩ ልዩ ምንጭ እንዳገኘሁት ከሀበሾችም ጽሑፍ እንደተረዳሁት ጦርነቱ ሲጀመር አጼ ምኒልክ፣ ንጉሥ ተክለ ሃይማኖት፣ ራስ መኮንን፣ ራስ መንገሻ አቲከም፣ ፊታውራሪ ገበየው፣ ሌሎቹም ብዙ አለቆች ከሌሊቱ 10 ሰዓት ጀምረው አድዋ በሚገኝ ቅዱስ ገብርኤል ቤተክርስቲያን ያስቀድሱ ነበር። ቀዳሹም አቡነ ማቴዎስ ነበር። እርሳቸውም በሚቀድሱበት ጊዜ ክፍት በሆነ በር በኩል የጦርነቱ ተኩስ ወደ ውስጥ እየገባ ተሰማ። ወዲያው ቃፊሮቹ መጥተው የጣሊያን ጦር መድረሱን ተናገሩ። በዚህ ጊዜ አጼ ምኒልክ የድንጋጤም የመበርገግም መልክ አልታየባቸውም። በጸጥታ ቆመው ጥቂት ደቂቃ እንደቆዩ ወደ አቡነ ማቴዎስ ጠጋ ብለው ትንሽ ንግግር ከተለዋወጡ በኋላ ተመልሰው እስፍራቸው ቆሙ። ከዚህ በኋላ አቡነ ማቴዎስ በቀኝ እጃቸው መስቀላቸውን ከፍ አድርገው ይዘው በዚያ ላሉት ሁሉ እንደዚህ ብለው አስተዛዝነው ለቅሶ ጭምር ተናገሩ። ልጆቼ ሆይ ዛሬ የእግዚአብሔር ፍቃድ የሚፈጸምበት ቀን ነው። ሂዱ፣ ለሃይማኖታችሁ ለሀገራችሁ ሙቱ፣ እግዚአብሔር ይፍታ አሉ። አቡኑ ይህን ተናግረው ሲጨርሱ መኳንንቱ ሁሉ እየተሽቀዳደሙ የአቡኑን መስቀል ተሳልመው ወጡ። እያንዳንዱ በችኮላ ወደ የሰፈሩ ሄደ። በሰፈሩም የነበረው የጦርነቱ መጀመር ሰምተው ዝግጅት በማድረግ ወደ ጦሩ ግንባር ተጓዙ። ዕለቱ ጊዮርጊስ ስለነበር አጼ ምኒልክ አቡነ ማቴዎስ ወደማይጓጓ ቅዱስ ጊዮርጊስ ቤተ ክርስቲያን ሄደው ስብሐተ ፍቅሩ እያደረሰ ሳለ አንድ ፈረሰኛ በድጋሚ ደርሶ ጠላት መምጣቱን ለአጼ ምኒልክ ነገራቸው። ወዲያው አጼ ምኒልክ ገና ማይጓጓ ቅዱስ ጊዮርጊስ ቤተ ክርስቲያን እያሉ ጦርነቱ ተጀምሮ የመጀመሪያው የአበሻ ጥይት ተተኮሰ። ተኩስ በሚሰማበት ጊዜ አጼ ምኒልክ ለእግዚአብሔር ልባዊ የሆነ ጸሎታቸውን በማድረስ ለጦራቸው ድል ተመኝተዋል። ከዚያም ገስግሰው ወደ ጦርነቱ ግንባር ሄዱ። ግርማዊት እቴጌ ጣይቱም የእቴጌነት ክብራቸውን ዝቅ አድርገው ፊታቸውን ተገልጠው በጾም በጸሎትና በልቅሶ አምላካቸውን ኢትዮጵያንና ዘማቾቹን እንዲረዳ በመረረ ሐዘን አቤቱታ ያቀርቡ ነበር። ዝክረ አድዋ። የአድዋ ጦርነትና የሰማዕቱ ቅዱስ ጊዮርጊስ ረድኤት። ጠላት ጣሊያን ቀኝ ሊገዛን በመጣ ጊዜ ንጉሰ ነገስት ዳግማዊ አጼ ምኒልክ ሀገሬ ኢትዮጵያን እወዳለሁ የሚል ኢትዮጵያ ሁሉ በአስቸኳይ ይነሳ፣ መስቀለ ሞቱንም ተሸክሞ ይከተለኝ፣ እግዚአብሔር የወሰነልንን የባህር ወሰን አልፎ ሀገር የሚያጠፋ ሃይማኖት የሚለውጥ ጠላት መጥቷልና ብለው አውጀው እነሆ ለዛሬ ክብር አብቅተውናል። እኛስ ዛሬ በማይሆን መንገድ ውስጣችን ተሰግስጎ በዘር በሃይማኖት እየለያዩ እየነጣጠሉ ሀገራችንን ሊያፈርሱ የመጡትን የተነሱትን ሰዎች ልክ እንደ አባታችን እንደ አጼ ሚኒሊክ በጀግንነት ስሜት አይሆንም ብለን አንድነታችንን ልናሳይ ይገባል። የወደቁትን በማንሳት፣ የተራቡትን በመመገብ፣ የታረዙትን በማልበስ፣ የተቸገሩትን በመርዳት ይህን ስናደርግ ዘር፣ ቀለም፣ ሃይማኖት፣ ብሔር ለይተን ሳይሆን አንድ ኢትዮጵያ በማለት። ሰላም የተከበራችሁ ውድ አድማጮቼ፣ ቤተሰቦቼ፣ እስካሁን ለነበረን ጊዜ በጣም ነው የማመሰግነው። ለዛሬ ያስኩት ፕሮግራም ይህ ነበረ። አዳዲስ የመጣችሁ subscribe እያደረጋችሁ ቤተሰብ ሁኑ። ነባሮች ደግሞ በፕሮግራሙ በኩል ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። በሌላ ፕሮግራም እስከምንገናኝ ድረስ ቸር ሰንብቱ። እግዚአብሔር አምላክ ኢትዮጵያንና ሕዝቦቿን ይጠብቅ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር ወለዓለመ ዓለም አሜን።
ሰላምሽ ይብዛ